እመብርሃን ለፍጡር ከዛ በፊት ባልተደረገ ለዘላለምም ለማንም በማይደረግ ሞገስ ክብርና ታምራት አረፈች። ሞቷ ብዙዎቹን አስደንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ወአጽፋ ለኩሉ እንዲል። ከዚህ በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ ባጎበር ስጋዋን ጋርደው ወሰዷት።
ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 16። ዕርገተ ድንግል ማርያም። ይህች ዕለት እጅጉን ታላቅና ክብር ናት። ምክንያቱም የድንግል ማርያም ሥጋዋ ተነስቶ አርጎባታልና ነው። ድንግል እመቤታችን ተነስታ አረገች ስንል እንደ እንግዳ ደርሶ እንደ ውሃ ፈሶ ወይም በአጋጣሚ የተደረገም አይደለም። ጥንቱን በአምላክ ልቦና ታስባ ኋላም ትንቢት ተነግሮላት ነው እንጂ። ታሪኩ፣ ነገሩ፣ ምስጢሩስ እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገሩ ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ እትወለድ እም ወለተ ወለትከ ከ5 ቀን ተኩል ወይንም 5500 ዘመን በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድኅነትን ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛቸውን ሱባኤ ቆጠሩላት፣ ምሳሌም መሰሉላት። ከሩቅ ዘመን ሆነው ሊያገኟት እየተመኙ እጅ ነሷት። እምርሑቅሰ ርእይዋ ወተአምኅዋ እንዲል የድንግል ማርያም ሐረገ ትውልድ ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳ በእሴይ፣ በዳዊት፣ በሰሎሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፊንሐስ፣ ቴክታና በጥሪቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ ጊዜ በ5485 ዓመት ወላዲተ አምላክ ንጽሕና ሳይጎድላት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ትወለዳለች። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ወኢረኵሰት በምንትኒ እምዘፈጠራ እንዲል። ከዛም ከእናቷ ከአባቷ ቤት ለ3 ዓመታት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷ ደግሞ መላእክት ብርሃን እያገለገሏት ህብስት ሰማያዊ ጽዋ ሰማያዊ እየመገቧት ኖራለች። 15 ዓመት በሞላት ጊዜ ጻድቅ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት። በዛም መልአከ ብስራት ቅዱስ ገብርኤል ዜና ድኅነት ነግሯት አካላዊ ቃል በማኅፀኗ ጸነሰች። ነደ እሳትን ተሸከመችው፣ ቻለችው። ጾርኪ ዘኢይትጸወር ወአግመርኪ ዘኢይትገመር እንዳለ ቅዱስ ኤፍሬም ሰብሐዊ። ወልደ እግዚአብሔርን ለ9 ወር ከ5 ቀን ጸንሳ እንበለ ተፈትሖ ወይንም በድንግልና ወለደችው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። ኢየሱስም ብላ ስም አውጥታለት በናዝሬት ገሊላ ለ2 ዓመታት ቆዩ። አርዌ ሄሮድስ እገድልሃለሁ ብሎ በተነሳበት ወቅትም ልጇን አዝላ በረሃብና በጥም በላበትና በድካም በእንባና በሐዘን ለ3 ዓመት ከ6 ወር ከገሊላ እስከ ኢትዮጵያ ተሰዳለች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለእርሷ ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወር ልጇ ክርስቶስን እያሳደገች ነዳያንን እያሰበች ኑራለች። እርሷ 45 ዓመት ልጇ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤው ትምህርት ታምራትን ጀመረ። ለ3 ዓመት ከ3 ወር ከዋለበት እየዋለች ካደረበትም እያደረች ትምህርቱን ሰማች። የማዳን ቀን ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። ሉቃስ ምዕራፍ 2 ከቁጥር 35። ጌታ በተነሳ ጊዜም ከፍጥረታት ሁሉ ቀድማ ትንሣኤውን አየች። ለ40 ቀናትም ሳትለየው ከልጇ ጋር ቆየች። ከልጇ ዕርገት በኋላም በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮን ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመታት ኖረች። በእነዚህ ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳንን ከልጇ ስትቀበል፣ ሐዋርያትን ስታጽናና፣ ምስጢርም ስትገልጽላቸው ኖራለች። ዕድሜዋ 64 ዓመት በደረሰ ጊዜ ጥር 21 ቀን መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌም ጨነቃት፣ አካባቢው በፈውስ ተሞላ። በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዛ በፊት ባልተደረገ ለዘላለምም ለማንም በማይደረግ ሞገስ ክብርና ታምራት አረፈች። ሞቷ ብዙዎቹን አስደንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ወአጽብዓ ለኩሉ እንዲል። ከዚህ በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ ባጎበር ሥጋዋን ጋርደው ወሰዷት። ይህንን ሊቃውንት ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜከ ወመንገለ ድኅሬከ ካዕበ ማርያም ሞትኪ ይመስል ከብካበ፣ ማርያም ሞትሽ ሰርግን ይመስላል ሲሉ ይዘምሩታል። በወቅቱ ግን አይሁድ በክፋት ሥጋዋን እናቃጥላት ስላሉ ቅዱስ ገብርኤል እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኖራት። በዛም መላእክት እያመሰገኗት ለ250 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልን ቢነግራቸው በጎ ቅናት ተነስተው በነሐሴ 1 ሱባኤ ጀመሩ። ሁለተኛ ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩ በጌቴሴማኒ ቀብረውታል። በሦስተኛው ቀን ነሐሴ 16 እንደ ልጇ ባለ ትንሣኤ ተነስታ አርጋለች። ትንሣኤውንና ዕርገቷንም ደጉ ሐዋርያ ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በየዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው በዚች ቀን ሁሉንም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላና ደስታ ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። በዚህች ዕለት የእመቤታችን ወዳጅ የሆነውን ቅዱስ ጊጋርን ሶርያዊ እናስታውሳለን። ይህ ቅዱስ በመጀመሪያው መቶ ክፍለ ዘመን የሶርያ መስፍን የነበረ ሲሆን ክርስቶስ በተወለደ ጊዜ ሰምቷል። እመብርሃን ለስደት ስትወጣ በመጀመሪያው የሄደችው ወደ ሊባኖስ ተራሮች ነው። መስፍኑ ጊጋር ነበርና እርሱም የአምላክ እናትነቷን አምኖ አክብሮ አስተናግዷታል። ሄሮድስም ይህንን ሲሰማ ጦር አስከትቶ ወደ ጊጋር ሄደ። መስፍኑ ጊጋር ሄሮድስን እንደማይችለው ሲረዳ ድንግል ማርያምን ወደ ግብፅ ሸሽጎ አሸሻት። ሄሮድስንም ፊት ለፊት ተገናኘው። ከአቅሙ በላይ ስለነበረ በወታደሮቹ ተማርኮ ወደ ሄሮድስ ቀረበ። እመቤታችንንና ልጇን አምጣ ቢሉ አልናገርም አለ። በዚህ ምክንያት አካሉን ከብዙ ቆራርጠው ገድለውታል። በቤተ ክርስቲያን ታሪክም ስለ እመ አምላክ ፍቅር የተሰዋ የመጀመሪያው ሰው ተብሎ ይታወቃል። ጌታም ስለ ሃይማኖቱ ፍቅሩና ሰማዕትነቱ 3 አክሊላትን ሰጥቶታል። አምላከ ቅዱሳን ከድንግል እመብርሃን ፍቅር ከጣዕሟ ከረድኤቷ ያድለን። የወዳጆቿን ጊጋርንና ጊዮርጊስን በረከት ያብዛልን። ነሐሴ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ድንግል እግዝእትነ ማርያም ፍልሰቷ ትንሣኤዋና ዕርገቷ፣ ቅዱሳን ሐዋርያት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ፣ ቅዱስ ጊጋር ሶርያዊ ሰማዕት። ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዳንኤል ጻድቅ፣ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶቹ ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። መዝሙረ ዳዊት መዝሙር 131 ከቁጥር 7 እስከ 10። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት በንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ፣ ቃልሽ መልካም ውበትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ። እመብርሃን ከልጇ ከወዳጇ ምሕረትን ትለምንልን። ለሀገራችን ሰላም፣ ለሕዝባችን ደህንነት፣ ለተራቡት ለተጠሙት ሞገስን ትስጥልን። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።